ደስ ብሎኛል። አሜን ነው። ጌታ ሲከብርልኝ ደስ ካላለኝ በምን ደስ ይለኛል? ብጮህ ብንከባለል እንዳበድኩ ነው የምትቆጥሩኝ። ብትቆጥሩኝም ደግሞ አይገርመኝም። ካበድኩ ቆይቻለሁ። እብድ እብደትን አይፈራም። አሜን ነው። ለጌታ ስትሞቱ እኮ ሌላ ሰው አጠገባችሁ ምን እንዳለ ምን እየሆነ ምን አገባችሁ? የምታከብሩትን ብቻ ነው የምታከብሩት። ክብር ለኢየሱስ ይሁን። እንግዲህ የ10 ዓመት ጉዞ በአንድ ቀን ወይም በትንሽ ደቂቃ፣ አሁን ስንት ደቂቃ ወራ ነው የምትሉኝ እንጂ እግዚአብሔር ምን ያክል ረዳው ብትሉ ደስ ይለኛል። አሜን። እስካሁን ድረስ እግዚአብሔር ረድቶናል ስል ምን አለ? እስኪ ሁላችሁ ለራሳችሁ እስካሁን ድረስ እግዚአብሔር ረዳኝ በሉ እስኪ። አጠገባችሁ ያለው ሰው እስኪ ለአንድ ሰው አውሩ። እስካሁን ድረስ እግዚአብሔር ረዳኝ በሉ እስኪ። አሜን። እኔ የሰው እርዳታ ውለታ አላውቅም በሉ እስኪ። አጠገባችሁ ያለው ሰው ግን ውለታውን የማልረሳ የእግዚአብሔር ውለታ አለብኝ። የችግር ጠባሳ ሳይሆን የምስጋና ጠባሳ አለብን። በምንም ልታጠፉ የማትችሉ የምሕረቱ፣ የበጎነቱ፣ የፍቅሩ፣ የቸርነቱ፣ የርኅራኄ ሁኔታ ሲቀየር፣ ሰው ሲለወጥ፣ ነገሮች እንዳልነበሩ ሲሆኑ አንስቶ የተሸከመን ሙሉ ጌታ በምን አንደበት በምን ቃላት የኢየሱስ ይገለጻል? እንወዳለን፣ እንወዳለን፣ እንወዳለን። በምን አንደበት? ስለ ችግር ትዝታ የለብኝም። እውነት ችግር የምናወራበት ጊዜ የለንም። የምሕረቱ ታላቅነት ጭው ባለ ምድረ በዳ አገኘው፣ ከበበው፣ ተጠነቀቀለት፣ ካህኑ ብሌን ጠበቀው። እግዚአብሔር ብቻውን ረዳው። ከእሱ ጋር ሌላ አምላክ አልነበረም። ማንም ሳይኖር ከኛ ጋር። We thank you, God. We thank you. እናመሰግናለን። በአንተ አናፍርም፣ በማዳን አናፍርም። አፈር የሚለብስ አፈር ምን ያፍራል? ከራሴ ጋር እኮ ነው የማወራው፣ ከእናንተ ጋር አይደለም። አሜን ሃሌሉያ። እሰይ ይሄ አመል ይግባባችሁ። ይህንን ቫይረስ ላካፍላችሁ ነው የመጣው የጠራኋችሁ። ይህ የረዳኝን አምላክ ያለ አባት አባት ሆኖ፣ እናት በሌለኝ እናት ሆኖ፣ ወገን የሌለኝ ወገን ሆኖ የደገፈኝ አምላክ፣ አንድ ቀን ያለቀፈኝ፣ አንድ ቀን ያልተለወጠ፣ በረሃቤ ጊዜ ጥጋብ፣ በእርዛቴ ጊዜ ጸጋ ሰጥቶ እንዴት እንደደገፈኝ በእውነት ምንም አላውቅም፣ ግን እዚህ መድረሴ ብቻ አውቃለሁ። እንዴት ደረስክ ብትሉ በእውነት እኔ ራሴ አላውቅም፣ ግን 10 ዓመት መሆኑን አውቃለሁ። ጌታ ይባረክ። ስለዚህ ይህ ጥቅስ ለእኛ ህይወታችን ነው። ቅድምም እግዚአብሔር ሰው አብሬ እየተናገረ ነበረ። እስካሁን ድረስ፣ እስካሁን፣ አሜን። እስኪ አሁን በህይወት ያለ ሰው አለ? አሁን በእግዚአብሔር ምሕረትና ጸጋ ውስጥ ያለ ሰው አለ? እስኪ እንደዚህ ጅኒና ሲኦል ስሙ። እስካሁን ድረስ እግዚአብሔር ረዳኝ። ይግባችሁ እስኪ። እስከ ምን ድረስ? Still now God help us. ሃሌሉያ። By His mercy and by His grace እግዚአብሔር ረድቶናል። ይሄ አይከለልም። ማን በሰራ ማን ይገረማል? ማን በሰራ ማን ይደነቃል? እያንዳንዳችሁ እመኑ፣ ልካችሁን እወቁ። የረዳችሁ እግዚአብሔር ነው። ምንም በጣም የተሳካላችሁ እንዳይመስላችሁ፣ ያሳካላችሁ አንድ ጌታ አለ። አሜን። እስኪ አንድ ጊዜ በሉልኝ ኢየሱስዬ፣ ኢየሱስዬ እኮ በቃ በእውነት ይቅርታ አድርጉልኝ ብሰክርም ዛሬ ምን በሉልኝ። አንድ እግዚአብሔር እናንተ በእጅ ከዚህ እየተዘጋጀ ስለሆነ ነው ያወራሁት እንጂ ጊዜ ለመጨረስ አይደለም። ሬዲዮ ነው። እንግዲህ የእግዚአብሔር ሕይወት ቤተክርስቲያን የዛሬ 11 ዓመት ደግሞ በጥቅሉ ከ1995 ዓመተ ምህረት የተጸነሰች ቤተክርስቲያን ነች። ወደ ገሃድ ዓለም የመጣችው በ2006 አራት ወይም አምስት ሰዎች ሆነን ጀመርን። ሲጀመር እግዚአብሔር ነገሮችን ለመጀመር ሲፈልግ የሰፈር ፕሮግራም አንድ የተባረኩ ባልና ሚስት ቤታቸው ፈቀዱልን። እዛ የሰፈር ፕሮግራም ጀምሬ አብረን እየጸለይን ከዛ እግዚአብሔር በውስጤ ነበረ። እኔ እዛ እጄ አይደለም ጽንሱ የጀመረኝ።
ታንዛኒያ ሄጄ በ1995 ዓ.ም. ዳሬ ሰላም እያለሁ እግዚአብሔር እንደዚህ አለኝ። እኔ ለገዛ አገልግሎቴ እየጸለይኩ ሌሊቱን ቀንና ሌሊት እጸልይ ነበር። ሙቀቱ አይፈቅድም። 46 ዲግሪ ሴንቲግሬድ የሆነበት ራቆቴን እንደመሆን ቁጭ ብዬ ጌታ መጥቶ አወራኝ። በአንተ ቤተክርስቲያኔን ማቋቋም እፈልጋለሁ አለኝ። ምን ነካ ጌታ ሆይ፣ ትልልቅ ቸርቾች እኮ አሉ። እኔ ደግሞ እዛን ጊዜ ቦዲሴ ገልብጤ ምናምን ብዬ የምሰብክበት ጊዜ ስለነበረ፣ ብዙ church ግልበጣ የበዛበት ስለነበር በጭራሽ ከቤተ ክርስቲያን መውጣት አልፈልግም። እናቴንና የቀደመች ቤተ ክርስቲያን በጣም የምወደው እና ምንም ላደርግ አልችልም አለኝ ጌታ። በቃ እፈልጋለሁ ሞዴል የምትሆን ቤተ ክርስቲያን፣ ነገስታት መጥቶ መፍትሄ የሚያገኙባት፣ ምርጥ ትውልድ የሚመረትባትን ቤተ ክርስቲያን በአንተ plant አደርጋለሁ አለኝ እግዚአብሔር። ጌታ ሆይ እየቀለድክ እንደሆነ አልኩት። በእውነት የምሬን ነው አለኝ። እኔ ደግሞ የ church መድረክ ስብከት እንጂ administration አልወድም። ምናልባት ወንጌላዊ ወንድፍራው ንጋቱ አገልግሎት ካልያዘው ከመጣ ምስክር ሊሆን ስለሚችል administration እግዚአብሔር ይገስጽልኝ። አረ የምወደው ሰው አለ፣ እግዚአብሔር ይገስጽልኝ። ነገር አልወድም፣ ንትርክ ደስ አይለኝም። መጸለይ በሉኝ፣ ስበክ በሉኝ፣ የፈለገ ቦታ ለ church plantation ጫካ ውስጥ አሉ ደስ ይለኛል። በ church ውስጥ ያለው ነገር አልወድም። ግን የማልወደውን እንዳደርግ እግዚአብሔር አስገደደኝ። በጣም የከበረች በወንጌል በአስተምሮ የታወቀች ቃለ ሕይወት ቤተክርስቲያን ውስጥ ነው ተወልጄ ያደግኩት። 20 ዓመት እዛ ነው ያገለገልኩት። እስከ ኢትዮጵያ ቃለ ሕይወት head office አገልግያለሁ። ኢትዮጵያ ከኤርትራ በቀር ያላገለገልኩበት ሀገር የለም። ለጉራ አይደለም፣ አገር ሕዝብ የሚያውቅ ስለሆነ ማለት ነው። ስለዚህ እግዚአብሔር መንገዱን እያጠበበ፣ አገር ይወደኛል፣ ቤተክርስቲያን ትወደኛለች። ነገር ግን እድሌን እየዘጋ፣ ደሞዜ እየተዘጋ፣ መንገድ እየጠበበ አውቆ የሰራዊት ጌታ እግዚአብሔር ሊንቀሳቀስ እንደማይችል ልክ ያንን ሟርተኛ በለዓምን እንዳደረገ አጣብቂኝ ውስጥ አስገባ እግዚአብሔር። ትናንትና ሲሸረጉድልኝ የነበረ ሰዎች ሁሉ ተቀየሩብኝ። አንተ ምድር ሰፊ ናት፣ ሂድና ሌላ ቦታ ስራ፣ ከአንተ ጋር መስራት አንፈልግም የሚል ቋንቋ ሁሉ መወርወር ጀመረ። ነው እንዴ? በቃ እኔ የት ነው የምሄደው? ሰውስ ምን ይለኛል? እኔ የፈራው ሰውን ነው። ሁለተኛ የፈራሁት ኢኮኖሚን ነው። ሶስተኛ የገዛ አቅሜን የፈራው። ምክንያቱም ወረቀት ያምናል። እግዚአብሔር ግን አመነኝ። አሜን። ማን አመነኝ? ገና ከጌታ ሰምቼ ወደ መንፈሳዊ አባቴ ሄጄ ፓስተር፣ ጌታ እኮ ቤተ ክርስቲያን በአንተ ተክላለሁ አለ። እሳቸው ያሉኝን ቃል አለ እግዚአብሔር ሰው አጥቶ ነው በአንተ church plant የሚያደርገው አሉ። እውነትም ደንግጬ አሰብኩ። No, no, no፣ በእውነት አዎ፣ በእኔ ነው። በእውነት አንድ ቀን ታያለህ፣ እግዚአብሔር በእኔ ቤተ ክርስቲያን plant ያደርጋል ፓስተር ብዬ ከቢሮ ወጣሁ። እያለ ነገሩ እያደገ መጣ። ፈጽሞ መቋቋም እስከማልችል ድረስ በተወሰኑ ወራት ብቻ እነ ትዕግስት አልቅበት፣ እነ መጋቢ ዓለም ፀሐይ፣ እነ ስንታየሁ ጉዲና፣ ቀልቤሳ ትቻ ምስክር በሚሆኑበት 18 ነቢያቶች መልእክት አመጡ። አሁን ተዘጋጅ፣ በኢትዮጵያ ላይ ያለው አሰራር ይቀየራልና ቶሎ ድልድዩን ግጠም አለኝ እግዚአብሔር። ርክክብ አድርግ አለኝ እግዚአብሔር። ነው እንዴ? ኧረ ተው ጌታ፣ አሁን ቃሉ ተመችቶኛል። ቤተ ክርስቲያኒቷማ በር ሰጥታኛለች። ወደ ፈለግኩበት እስከ ውጭ ሀገር ሄጄ ምንም ማድረግ እችላለሁ። Church plantation እና conference crusade ላይ ነው የማገለግለው። ጌታ ግን መንገድ ዘጋ። 3 ዓመት ደሞዝ ተከለከልኩ። ያለ ደሞዝ አገልግዬ በአራተኛ ዓመት ላይ ነው ቤተ ክርስቲያን plant ለማድረግ የወጣው። ቤሳ ቤስ ግን የለም፣ ዜሮ የለም። ለካ ቃል ካለ ያለ ሰው በጀት እግዚአብሔር ይሰራል። ምን ካለ? እስኪ እጃችሁ ከፍ አድርጉ። ቃል ካለ በሉ እስኪ። ያለ በጀት ይሰራል በሉ እስኪ። የአብርሃም ዶክተር ልንገራችሁ ስብከት እንዳይሆንብኝ፣ የሌለን እንዳለ አድርጎ በሚጠራ ይላል። አሜን። ለካ አብርሃም እግዚአብሔርን የሚያምነው ሰማይና ምድርን የፈጠረ ብሎ ነው ማለት። የሌለ እንዳለ አድርጎ የሚጠራ እግዚአብሔር ብቻ ስለሆነ እግዚአብሔር ሰማይና ምድርን ነው የሌለ እንዳለ አድርጎ የጠራው። ከዛ በኋላ የሚፈጠሩት ነገሮች አስገርሙ ካለ ነገር ውስጥ ይፈጠራሉ። በቃ አለቀ። ይህን እግዚአብሔርን አምኜ ጀመርኩ። የተወሰነ ቀናት በቤታችን ጸለይን። የዛ ያለውን ፕሮግራም እየቀነስን በቤታችን መጸለይ ጀመርን። የመጀመሪያ ቀን ወንጌላዊ ወንድፍራው ንጋቱ፣ ዘማሪ ደሳለኝ ወልዴ፣ መጋቢ ዓለም ፀሐይ፣ እኔ ሆነን ጀመርን። 76 ብር መባ ሰበሰብን። አጨብጭቡልኝ እስኪ። የ2006 እኮ የመጀመሪያ ቀን ዛሬ ቤተ ክርስቲያን የመሰረት ድንጋይ ጣሏል። Church የለም፣ አባል የለም። መጋቢ ዓለም ፀሐይ ማሞ እዛን ጊዜ የመሀል ቀጠና የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሴቶች ዋና ጸሐፊ ነች። አሁን ማን ብቻ ነው ያለው? ኢየሱስና እኔ ብቻ። ለሰው share አላደረኩም። ከዛ መጨረሻ ላይ ነገሩ እየባሰ እየተባባሰ መጣ። እነ ቲጂ ሰሙ፣ እነ ስንታየው ሰሙ፣ እነ ቀልቤሳ share ማድረግ ጀመሩ። እንደ እብድ ማውራት ጀመሩ። ውጣና ቤት ተከራይ አለኝ። ለመጀመሪያ ቤት ለመከራየት መጥቼ ስልክ እዚህ ላይ ተጽፎ ተለጥፏል። ክራይ የሚፈልግ 25,000 ብር ከታች ነው። ይህን ቤት ነው የሚከራየው። እንግዲህ ቪዲዮ ስለተበላሸብን ነው ሁሉንም ማወራ። ቪዲዮ ቀርተን ነበረ። ሌሊቱን ሙሉ ቁጭ ብለን ያለ ነው። እስኪ ይህንን ታላቅ እግዚአብሔር ሰው እግዚአብሔር ይባርክ ይበሉት እስኪ፣ ድገሙት እስኪ። እግዚአብሔር እንዳይሳቅቅ ብዬ ለራሴ ያወራው ማታ ያለ እንቅልፍ ነው ያደረው። አሁን ግን ታምኖ እግዚአብሔርን እያገለገለ ድገሙ እስኪ፣ እግዚአብሔር ይባርክ ይበሉት እስኪ። በተናጠል ያልታረመውን ከወደ እናንተ ከማቀርብ ብሳሳት እንኳን ብዙ ሆነን ከምንሳሳት እኔ ብቻ ልሳሳት ብዬ ሁሉም ነገር ለራሴ ወሰድኩ። ቪዲዮ ሌላ ጊዜ እናሳያችኋለን። እንደዚህ ድጋሚ እንጠራችኋለን። ስለምትመጡልን እግዚአብሔር ይባርካችሁ። አሜን ነው። ከዛ ምን ሆነ ነው ቢያንስ ከ5,000 ጀምር እንጂ ወይ ደግሞ 3,000፣ 5,000፣ 15 እንኳን ሻል አያደርግ እንጂ አሉ። ስንት ያልኩት ይሁን እኔ 5,000 የለኝም፣ 1,000 የለኝም፣ 50 ብር እንኳን ቢያደርጉ የለኝም። ስለዚህ በ25,000 ብር ይከራያሉ። አብዲያንዲያን የነቀለ ሰው ነው እንደዚህ ያለ። ካልነቀላችሁ ነቅላችሁ አትሄዱም። አሜን አሜን።
አሜን።
አጠገባችሁ ያለው ሰው ነካ አድርግና ካልነቀልክ ነቅለህ አትሄድም በሉ።
ካልነቀልክ ነቅለህ አትሄድም። አሜን።
Christianity is crazy። አንዳንድ ጊዜ አሜን።
Amazing.
በቃ without crazy የሆነ በቃ miracle ውስጥ መግባት አትችሉም። ከዛ ወጣሁ፣ መጥቼ ደወልኩ ሰውዬ ጋር፣ በአንድ ጥሪ ነው ያነሳኝ። የት አካባቢ? ፓስተር ታደለ እባላለሁ። ይሄን ያህል ለቡ ቤቱ ፊት ለፊት ቆሜ ነው የሚደውልልኝ። እውነት ትከራያለህ? አዎ። ዋጋ ይቀንሳል? 5 ሳንቲም አይቀንስም። በዛ ከተማ መንከ ልምጣ አለኝ። አዎ መጣ። ምስክር አለ፣ ምስክር የሆኑ ሰዎች አሉ። 6 ሰዓት አለ። No, no, 6 ሰዓት አይደለም፣ 9 ሰዓት አድርግልኛል። እስኪ በ9 ሰዓት የ3 ወር ቀብድ እፈልጋለሁ ማለት 50,000 ብር እፈልጋለሁ የ2 ወር አለ። 50,000 የዛሬ እንዳይመስላችሁ፣ የዛሬ 10፣ 70፣ 10 ዓመት 50,000 ብር የዛሬ 500,000 ነው። እሱም ይበልጠዋል። አጋነንኩት? እግዚአብሔር ምስክር ስለሆነ። ከዛ መጣ 6 ሰዓት፣ 9 ሰዓት የታመነ ነው። በእውነት እሰጣለሁ። 50 ሳንቲም እኮ መቼ የለም። ከዛ ስልኬን ብድግ አደረኩና hello ጌታው የት ልሂድ አልኩት። ቄራ እንትና ጀሞ ሂድ አለኝ። ጀሞ አንድ ሄጄ ይኸው መጥቻለሁ። አሁን ደግሞ ቄራ downtown ሂድ አለኝ። ቄራ downtown ሄጄ ብድግ ስልኬን ብድግ አደረኩና hello ጌታ ሆይ፣ የሆነች ኖኪያ ነበረችኝ አስታውሳለሁ። ብድግ አድርጌ ይሄን ያለ ይኸው መጥቻለሁ አልኩት። አሁን የቄራ ሻሞ ሻሞ ታውቃላችሁ፣ ወደ ላይ ወደ ታች ሸዋ ሸዋ ይላል። ማን ነው ታዱ የሚለኝ ወይ ደግሞ የሆነ ነገር የሚለኝ ብዬ እንግዲህ ክርስትና እብደት መሆኑን እንድታውቁ ፈልጋለሁ። በ normality አትችሉም። የ normality መንፈስ የተመታ ይሁን።
አሜን።
ለማዳ ያደረጋችሁ መንፈስ ይመታ። እግዚአብሔር አይለመድም።
አሜን።
ከዛ 15 ደቂቃ ጠብቀኝ አለኝ። ከዛ ተስፋዬ ጠበቃ ተስፋዬ እዴሳ ከኔ ጋር አለ። አሁን ወንድ ፍረውም አለ፣ ደሳለኝ ወልዴም አለ። ይህን የማወራው ሕያዋን ሰዎች ስለሆኑ እውነት ነው ውሸት ነው እንድትሉ ነው። ምክንያቱም ምስክርነት አንዳንድ ጊዜ ሰዎች ሞቅ ያደርጋል። ሐሰተኛ ምስክር እጅ በእጅ ስለሚቀጣ ቅንጣት ነገር አልጨምርም። ፈርቶ ይሁን ተጠራጥሮ ጌታ ያውቃል፣ እኔ አላውቅም። እስከዛ ምግብ እንብላ ብሎ አርነት ምግብ ቤት የምትል ቄራ ወደ አትክልት ተራ መታጠፊያ ጫፍ ላለች ኖኪያ እዛ ገባና ሁለት ሶስት ምግብ አዘን ምግቡ ከመምጣቱ በፊት ስልኬ ጮኸ። God is God exactness። ሃሌሉያ።
አሜን።
እስኪ እግዚአብሔር በሉ እስኪ እንደ ቃሉ ነው በሉ እስኪ አሜን።
እግዚአብሔር እንደ ቃሉ ነው።
ከዛ ብድግ አደረኩኝና የማውቃት የት ነው የደወለችልኝ? Hello አልኳት። አቤት ታዱ የት ነህ አለች። ቄራ። የት? Downtown የእግዚአብሔር ቀጠሮ ቦታ።
ምግብ ቤት አላልኳት። አሜን ነው። እዛው ጠብቀኛል። ምን ሆነሽ ነው ትዬ የራሴን ረስቼ ሐኪሞች አትወልጂም ተብላ በጣም እጢ ዘግቷል፣ መውለድ አትችይም ተብላ አንድ ቀን ቡዜ የምትባል ጠዋት እዛ መጣችና ገና በር ላይ ሲገቡ እቺ ልጅ እቺ ሴት ልጅ ትፈልጋለች፣ እኔ ልጅ እሰጣታለሁ፣ ትራስ ስጣትና በቃ ተጸልዮልሻል ሂጂ በላት እንጂ አጸልይላት አለኝ። ገና እንደመጣች በደጅ እግዚአብሔር ይሰጣል። እንግዲህ ስድስት ሆስፒታል ሄዳ መውለድ የማትችልም እግዚአብሔር ይሰጣል። ወልዳ በ2 ወሯ ወገቧ አልጠነከረም፣ ደሟ አልደረቀም። እግዚአብሔር ትእዛዝ አስቸኳይ ትእዛዝ ሰጥቷል። 43,000 ብር አንጠልጥላ መጣች። አሜን።
አሜን።
ቲጂ ከኔ ተለይታ እስክትሄድ ብሩ ያመጣችን እስከማይ አቁነጠነጠኝ። ወየው ውስጥ የተኛበት በቃ እሷ ዞር ስትል እንደ ተስፋዬ ጋር አልደረስኩም። ቀደድ አልኩና ሳይ ወፍራም ብር ነው። የድሮ ብር ወፍራም ነው በእውነት ተወፈረብኝ፣ ደለበብኝ። ከዛ ብሩን ይዤ እነሱ ጋር ደረስኩ። ለወንድ ፍሬው እምነት መጣ፣ ለደሳለኝ እምነት መጣ፣ ለተስፋዬ ዴሳ እምነት መጣላቸው። ያምኑን ጀመር። ለካ የእኛ ሕዝብ በእውነት በእናንተ ላይ ያለውን ጸጋ ሳይሆን በእናንተ የሚንቀሳቀስ ምልክት ነው የሚያምነው። ጌታ ይባረክ። አሜን ነው።
አሜን።
ከዛ ብል ድምፅ የለም። ስልኬ ወደዚህ ገልጬ ብል ድምፅ የለም። ኧረ ጌታ በቃ ይቀራል እኮ ብሩ አልሞላም እንዴ! አሁን 8,000 ብር ጎለኛል። ምንድን ነው የማደርገው? በቃ ምንም ዝም ስለኝ ቀጥታ ወደ መብራት ኃይል እዚህ መጣን። መብራት ኃይል እያቋረጥኩ አሌክስ አበራ ይባላል አቢሲኒያ ባንክ ፊት ለፊት ቆሞ ታዱ ታዱ አለ። አቤት ና እፈልግሃለሁ አለ። 5,000 ብር ቼክ እዛው ገብቼ አውጥቼ ወጣ። ስንት ቀረኝ? 2,000። ከዛ ከኔ ጋር የነበረው ወዳጄ ወንድሜ ታምራት ጉልቲ ነበረ። አንድ ሽማግሌ ለምስክርነት የጠራው እሱም በቃ እንትን እንዲያደርገን ስለ ሕግ ምናምንም ጠቅሶ እኛ ቃል እንጂ መጽሐፍ እንጂ የምድር ሕግ አናውቅም። በቃ አንተ ከኔ ትሻላለህ ብዬ ጠራሁት። እሱ ደግሞ የ5 ሳንቲም አልጨመረም አልቀነሰም። 2,000 ብር እሱ ትንሽ ናት እቺ የሆነ ነገር ታደርግልሃለች ብሎ ሰጠ። ለካ እግዚአብሔር የሚፈልገው የራሱን 50,000 ብር ነው። አይ ጉደኛ እግዚአብሔር! አንዳንድ ጊዜ እግዚአብሔር ስፈትናችሁ የራሳችሁን አይደለም የሚሰራው፣ የራሱን ነው የሚሰራው።
አሜን።
አጠገባችሁ ያለው ሰው ጨብጡና ምንም ቢሰራ እግዚአብሔር የራሱን ነው የሚሰራ በሉ።
ምንም ቢሰራ እግዚአብሔር የራሱ ነው። አሜን።
ራሳችሁን ያልካዳችሁ እንደኔ ከፍ አድርጉና ምንም ቢሰራ እግዚአብሔር የራሱን ነው የሚሰራ በሉ።
ቢሰራ እግዚአብሔር የራሱ ነው።
ለራሱ ነው ቅድሚያ የሚሰጠው፣ ለመንግስቱ ነው ቅድሚያ የሚሰጠው፣ ለራእዩ ነው ቅድሚያ የሚሰጠው። ከዛ ጌታ ሆይ እኔ ውጭ ያወጣሁት ታክሲ ከፈልኩት የኔ ምንም አይታሰብም ትንሽ ብዬ በአንድ በኩል ደስ እያለኝ በአንድ በኩል ቅር እያለኝ ገባን፣ ተፈራረምን። ወፍራም ሰው ነኝ ያመነኝ ሰውዬ 100,000 ብር መቼ ነው የምሰጠኝ? የዛሬ ሳምንት እሰጣለሁ አልኩት። በ3 ሰዓት 50,000 የሰጠኝ እስከ ዛሬ ሳምንትማ ያንበሸብሸኛል።
አሜን።
እውነትም አንበሸበሸኝ። በዛ ሳምንት 250,000 ብር እግዚአብሔር ደጎመ።
አሜን።
ቴሌፎን ሳላደርግ ማንም ጋር ሳልደውል እስኪ ደወለልኝ የሚለኝ ከዚህ መካከል ይታዘበኝ። እግዚአብሔር ምስክር ይሁንልን። እኔ የምደውለው ወደ ኢየሱስ ነው። እሱ ስልክ ያነሳል፣ ሰው ያንሳል። ስልኬን operate የሚያደርግ የናዝሬቱ ኢየሱስ። ከዛ ህዳር የዛሬ 10 ዓመት ህዳር 1 ነበር፣ ዛሬ 22 ነው። አንድ ቀን ነው የተንሻፈፈው። እንደዚህ ድግስ አድርገን ቢፌ በድግስ ነው የጀመረች ይህች ቤተክርስቲያን። ዛሬም በድግስ ትቀጥላለች። ኢየሱስ እስከሚመጣ በድግስ ይቀጥላል። ተጀመረ። 450 ሰው መጣ። በ450 ሰው እና በሁለት ሰው just በአራት ስድስት ሰው በማይበልጡ ስምንት ቢበዛ የተጀመረው እስከ ዛሬ ቀጥላ ዛሬ እግዚአብሔር ረድቶን የእግዚአብሔር ቤተክርስቲያን ስድስት አጥቢያ ራሳቸውን ችሎ አቅም አግኝቶ ፕሮግራማቸውን እያካሄዱ ሁለት ደግሞ ገና ጭጭ ናቸው ሊመሰረቱ ተዘጋጅቶ እግዚአብሔር ረድቶን ጌታን እያገለገለ ነው። እግዚአብሔር ክብር ስጡ። እዚህ እንደምታዩን አይደለንም። ወሊሶ ላይ ትልቅ ከ1,000 በላይ member አለን። ቡራዩ አለን፣ ኬላ አለን፣ አኔ ዲማ አለም ገና በጣም እግዚአብሔር መንፈስ የሚሰራባቸው ናቸው። ደግሞ ሁላቸውም እግዚአብሔር ለዘላለም የተባረከ።
ለዚህ ጌታ ክብር አምጡ። እንደዚህ ሆነን እያለን 9 ማለት 2009 ላይ cracking ተፈጠረ። ያን የእግዚአብሔር ፕሮግራም ነበር፣ እኛ አናውቅም። በሀሳብ ያለ መስማማት cracking ተፈጠረ። ይህን የማይባሉ ከግማሽ በላይ ወገኖች ከኛ ተለይቶ መሄድ መረጡ፣ ሄዱ። ብቻችን ቀረን። በጣም ጥቂት፣ በጣም አሁንም በጣት ልቆጥራቸው እችላለሁ፣ ግን አልቆጥራቸውም። በዘላለም በእግዚአብሔር ፊት የማይቆጠሩ ይሁኑ። እስኪ ለዘላለም እንደማይቆጠር እንደ ባህር ዳር አሸዋ እግዚአብሔር ያደርጋችሁ በሏቸው። እንደ ሰማይ ከዋክብት። አሜን ነው። የአብርሃም ዘር እኮ አይቆጠርም። አረ እግዚአብሔር አይቁጠረን። አሜን። እስኪ አሜን በሉ። አሜን። የእግዚአብሔርን ሕዝብ መቁጠር መቅሰፍት ያመጣልና አልቆጥራችሁም። በቃ እዛው እግዚአብሔር ያውቃችኋልና እዛው ጌታ ኢየሱስ ለዘላለም ይባርካችሁ። ጨከኑ፣ ጸሎት ጀመሪ፣ ጾም ጸሎት ጀመሪ። በጣም ከባድ ነበረ። ቤተክርስቲያን በእድገት ላይ ነበረች። በጣም የውጭ አገልግሎት ለመጀመር፣ ሚዲያ ለመጀመር፣ ብዙ ነገር ለመጀመር፣ መጽሐፍ ቅዱስ ኮሌጅ ለመጀመር በጣም በድንቅ የተዘጋጀንበት እግዚአብሔር አልፈለገምና ፈረካከሰን እግዚአብሔር። እስኪ እግዚአብሔር ሲያሳድግ ይሰብራል በሉ እስኪ።
እግዚአብሔር ሲያሳድግ ይሰብራል።
ምን ሲያደርግ? ሲያሳድግ ይሰብራችኋል፣ ይበትናችኋል፣ እንዳልነበር ያደርጋችኋል። ትምክህታችሁን አፈርደች ያስጣል እግዚአብሔር አስጋተ። ከዛ በቃ ሰዎች ወደ እኛ ይመጡ ነበር። ቤቱን ልትለቁ ነው፣ እንዴት ነው እኛ እዚህ church እንጀምራለን? ኧረ አለን፣ እኛ እንቀጥላለን እያልን እግዚአብሔር ይመስገን እስከ ዛሬ ድረስ ያንን እግዚአብሔር መራራ ጊዜ ለበጎ አደረገ። ያንን በመልካም ወሬ፣ በክፉ ወሬ፣ በጽናት፣ በድካም፣ በጭንቅ በጣም ከሁሉ የፈተነን የቤቱ ክራይ ነበር። ከሁሉ የፈተነን ምክንያቱም የቀሩ member ኦች በጣም ጥቂት ስለሆኑ በታማኝነት በወቅቱ እንግዲህ ስማቸውን አላነሳም። ምክንያቱም አንዱን ስም ስታነሱ አንዱ ምን እንደሚጎዳ ስለማይታወቅ ካለፈው ስህተት መማር ስላለብን ስማቸው በእግዚአብሔር ፊት ይሁን። ተወሰኑ ጥቂት ሰዎች ጨክነው እስቲ ያላቋረጧል አስራታቸውን እንደ ደሞዝ ቀጠለ። እንደዛ እያለን ኮሮና መጣ። ኮሮና እንደሚመጣ ጌታ ነገር ዓለም አቀፍ በሽታ ይመጣል። ቸርቾች ሁሉ ይዘጋሉ። ታያላችሁ። ይህ ቤቴን አረከሰው ላይ የቤቴን ደጅ ይዘጋለሁ። የሞትን ስርዓት በሞት እሽራለሁ። የሰው መቀበሪያ ቦታ ያጣል። የሰው በድን ርካሽ አደርጋለሁ፣ አዋርዳለሁ አለ እግዚአብሔር። ከቻይና ላይ ይነሳል፣ ዓለምን ሁሉ ያዳርሳል። በዓለም ላይ እንደሚበረታ በኢትዮጵያ ላይ አይበረታም ብሎ እግዚአብሔር ተናገረ። እውነትም እንደዛ ሆነ። በእውነት አንድ ቀን ከሰላምና ጸጥታ ስንት ጊዜ ደብዳቤ ተጽፎብናል። አንድ ቀን አላቋረጥንም። ለዘላለም አናቋርጥም። አመለክን እግዚአብሔር፣ ዛሬም እናመልከዋለን። አሜን ነው። ጌታ እዚህ ያደረሰን። አሁን እግዚአብሔር ሕይወት ቤተክርስቲያን ያላት የሕይወት ይዞታ በእውነት የምታሳስብ የምታሰጋ አይደለችም። ምናልባት እንደምታውቁ የራሷ የአምልኮ ቦታ ስለሌላት እስቲ ለ10 ዓመት በኪራይ መቀጠል ማለት፣ እስኪ ሌሎችን አልጠይቅም። ክራይ ቤት ኖራችሁ የምታውቁ፣ ክራይ ቤት አሁንም በክራይ ያላችሁ ሳትዋሹ በአምላክ ፊት፣ ያው ድማ የእውነት አውድማ ነው። ከፍ አድርጉ እስኪ። ክራይ ቤት የሚያውቃችሁ፣ እኔን አያውቀኝም የምትሉ እንደዚህ ቁጭ በሉ። የሚያውቃችሁ እንደዚህ pain ኣችን ለእናንተ ይገባል። አንድ ቀን ተበድ ከ church ወስደን አልበላንም። እግዚአብሔር ምስክር ነው። ነፍሳችን ተጨነቀች፣ ቀን ጨለመብን። በገንዘብ support የሚያደርጉ ሰዎች ሁሉ በወጀቡ የሰሜን ነፋስ የተርሴስ መርከቦችን ሰባበረ ይላልና ወሬ ሰባበረን፣ ነገር ሰባበረን። ከዛ መቋቋም አቃተን። Financial crisis። ፀሐዬ አቤት፣ ምን እናድርግ? አወጣን አወረድን። በዛን ጊዜ ደግሞ ማን ምን ጋር ብደውል ማንም ስልኬን አያነሳ። አይ ኢየሱስ፣ አሜን። ጌታ ታማኝ ነው። በእኛ ይገለገላሉ፣ እኛን ይጸየፋሉ። አገልግሎቴን ይፈልጋሉ፣ ማንነቴን አይፈልጉም። በሕይወቴ መርሳት የማልችል ሰው እዚህም ይሁን ሌላ ቦታ እንድትባርኩልኝ የሚፈልግ ታዷል። አገልግሎቴ ትልቅ ነው። የምትኖረው ኑሮ ግን አገልግሎትን አይመጥንም። ቤት አንድ ቀን መጣ። ከዛ በፊት ከኔ በእኔ ጸጋ የተገለገሉ ተጠቀሙ በጣም ብዙዎች ናቸው። እንደውም ስለ ቤት ስለ መኪና ጸልዩልኝ ጸልዩልኝ ቢል ስላቸው ቤትና መኪና ደግሞ ለአንተ ምን ያደርጋል ይሉኛል። ለእነሱ እኮ ለተሳቢ ለገልባጭ ለምን ለቤት መኪና ተራ በተራ ትንቢት እያመጣን እንጸልያለን። አንድ ቀን መጥቶ ታዷ ቤት የሶፋ መግዣ ብር ልስጥ፣ ሶፋ ልግዛልህ ስለኝ እኔ ነኝ እንዲህ ያዘዝኩት። ምንድን ነው ያለ ጌታ? ሶፋ ታዲያ ሶፋ ግዛ። እስከ ዛሬ የውርደትን ቀንበር ሰብሮልኝ እስከ ቅርብ ጊዜ ያ ሶፋ በቤታችን ነበር። ሞገስ ያለው ሶፋ በቃ እኛ ቤት ብትመጡ ማፈሪያ መቀመጫ ነበር። ግን እግዚአብሔር በዛ ወንድም የ2 ዓመት የቤት ኪራይ የውርደትና ጭንቀት ጊዜ እግዚአብሔር በሷ። እስኪ እግዚአብሔር ይባርክ ይበሉ።
እግዚአብሔር ይባርክ።
እግዚአብሔር ለዘላለም አንተ የማትችለውን ያድርግልህ በሉልኝ።
እግዚአብሔር የዘላለም ማትችለውን ያድርግልኝ።
የግላችን የ2 ዓመት ሸፈነልን። የ church ግን አፉን ከፍቶ ቀረ። ምን እናድርግ? ኮንዶሚኒየም ቆጥበን ነበር ከዛ በፊት 40 በ60፣ የሶስት የአራት ባላጋንን የአምስት ጊዜ እንደዚህ መሸፈን ከዛ በላይም ይችላል። ተስማማ። እሱን እድል እንዝጋና የጌታ ቤት ይቀጥል ተባባሉ። ተው ይቆጫል። የባንኩ ማናጀር ተው ይቆጫል፣ ይሄ ነገር እንዳታረግ፣ አንተ ደግሞ ከማንም በላይ ቆጥበሃል፣ እድለኛ ነህ። አሁን ይሄ ከተጀመረ ታገኘ። የኔ የእግዚአብሔር ቤት ከሚዘጋ የእኛ እድል ይዘጋ። የእግዚአብሔር ቤት ለአንድ ዘግተን ቀጠልን። ኢየሱስ ጌታ ነው። እስከ ዛሬ ቤትም የለንም መሬትም የለንም፣ ግን በምድር ላይ አለን። ከሁላችሁ በላይ ባለጠጎች ነን። እግዚአብሔር ተባረክ። ስለ እግዚአብሔር አጨብጭቡልኝ ለረዳን ጌታ። ለምን እንደሆነ ታውቃላችሁ? የጉራ ይመስላችኋል። አዎ ጉራ ይሁን አይሁን መንፈሳዊነትም ይሁን ምን ይዛችሁ መጣችሁ? ምን ይዛችሁ ለምትሄዱ ነው? በምን ትበልጡናላችሁ? በኪራይ ብንኖርም በቤት ግን የሰማይ ቤት ባዶ እንዳይሆንባችሁ ያላችሁን ቶሎ ወደ ላይ divert አድርጉ።
አሜን።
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 አጠገባችሁ ያለውን ሰው እንዳትሞኝ፣ በምድር ላይ የገነባ ዘመንን አትጨርሱ። ይህ መልእክት ማንም አይናገርም። እኔ ልክፈል ዛሬ፣ እግዚአብሔር ይርዳል። አሜን ነው።
አሜን።
ወደ ላይ ቶሎ ላኩ። ከዛ ተቀጠልን፣ እግዚአብሔር ረዳን፣ አገገምን። በዛ 2009 በዛ cracking ና ጭንቀት ወጀብና አውሎ ነፋስ ወሊሶ ላይ በዚህን ጊዜ ሄደህ church plant ካላረግ ለዘላለም ከኔ ጋር ትተላለፋለህ አለኝ። ኧረ ጌታ፣ ወሊሶ እኮ ትልልቅ ቸርቾች አሉ። መካነ ኢየሱስ፣ ሙሉ ወንጌል፣ ብርሃን ለዓለም፣ ቃለ ሕይወት፣ ስንት አይ ምን እንዴ? አይ አባት ያጡ የተበተኑ በጎች አሉ። ለነዛ አባት ላረግ። አሁን አባት ቢባል ደግሞ ሌላ ነቀፋ እንደሚመጣ ቃል ይከብዳል። በእግዚአብሔር ቃል እናፍራለን። ተነስቼ ሄድኩ። እግዚአብሔር ይባርከው ወንድ ፊራው ነጋቱ አሁንም ከኔ ጋር ነው። መጋቢ ሀብታሙ ሆነን ወሊሶ ጀመር። እዚህ እኮ ክፍት ነው፣ እዚህ እኮ ጭንቅ ነው፣ ግን church plant እንሄዳለን። እግዚአብሔር በእውነት እብድ ያርጋችሁ። በረከት አይመስልም አይደል? እባካችሁ አጠገባቸው ነው ሰው እግዚአብሔር ሰምተህ እንደ እብድ መልስ በሉት። አሜን። እንደምን እስኪ ጥቀመች ቃል ይጠቅማችኋል፣ ግድ የላችሁ። እግዚአብሔርን ሰምተህ እንደ እብድ ኑር በሉት። ድሮ ትዝ ይለኛል God is crazy የምለውን እንትን ፊልም አይቻለሁ። God is not crazy፣ God የሚሰማ ሰው crazy ነው። አሜን ነው። ተጀመረ። ያኔ ጌታ ከዛ በፊት አንድ ቀን አንድ ኮንፈረንስ ላይ ተገናኘን። ከዛ በፊት አላውቅም፣ ከአባቱ ጋር በጣም ጓደኞች እኩያሞች ነን። ፓስተር ፍቃዱን እዛ አገልግዬ የገባሁ ወንዝ ተሻግረን ገና እኔ church plant ማድረግ እንኳን አላሰብኩም። እዛን ጊዜ ትዝም አላለኝም። ግን ትንቢቶች ጆሮ ውስጥ አሉ። Church plant አደርጋለሁ ምን አልወሰንኩም። ለዚህ ልጅ አባቱን ይለታለኝ። ከዛ ያስኩትና እግዚአብሔር አባቱን ይለኛል። እኔ ራሴ እንኳን አባት የለኝም፣ ግን ጌታ ስላለ ስለማላፍር ለድምፁ እርግጠኛ ነኝ። ደግሞ በጣም ገርማችሁ እግዚአብሔር ይናገርኝ እንጂ ቅንጣት አክል ያላ በጣም ብቻ ግን ልስማ፣ አባቱ ነው ብሎኛል እና እጅን ትሰጠኛለህ አልኩት። አዎ እንደውም አባት እሰጣለሁ ብሎ ሰሞኑን ጌታ እየተናገረኝ ብሎ ግሬክ ጊዜው ክረምት ነው። ጭቃ ላይ ተንበረከከ። እዛው ጸለይ፣ እዛው እግዚአብሔር አጸና።
አሜን።
ለመጀመሪያ ጊዜ ወሊሶ ሴት እኔ የሄድኩት ማንንም ተስፋ አድርጌ አይደለም። እግዚአብሔርና ገና ልጅ ፍቃዱ የዛሬ ፓስተር የትላንትና እንደ በሰው ግምት በሰው ዓይን ለአደራ የማይበቃ ልጅ ፍቃዱ ጋር እግዚአብሔር ወሰደኝ። በልጅ ፍቃዱ በጣም ብርቅዬ ሰው፣ ሌላ ደግሞ መንግስቱ አራርሳን እግዚአብሔር ሰጠኝ። ተገናኘን፣ ሶስታችን ሆነን መንግስቱ ማመነኝ። እውነት እግዚአብሔር ላከ እንዴ? እሰ እንኳን መጣ አለ። ጌታ ይባርክ፣ በርታ፣ church ቢበዛ ይሻላል፣ እግዚአብሔር ይባርክ ያለ። ያን ጊዜ ማናጀር ነበረ። መኪናውን ይዞ ሸመጠጠኝ። የሆነ ቤት ሄድን፣ ነፃ ሳይ 400 ካሬ ነው። አረ ያ አልፈልግም አልኩት። ነፃ እኮ ነው፣ አልፈልግም። ይሄ እግዚአብሔር ሰፊ ቤት ነው። ወደ ወሊሶ ከተማም ጠጋ አትበል፣ ወደ ኦቢ ተራራም ጠጋ። ኦቢ መቀነቱ አካባቢ ነው አለ። በእውነት እዚህ ሆኜ እኮ ነው የሰማው። እጅ መቀነቱ ጋር እስኪ ወሊሶ ስትሄዱ ወሊሶም አይደለም ኦቢና ወሊሶ ድንበር ላይ ነን። ኢየሱስ ጌታ። መቀነት ላይ እግዚአብሔር 2000 ስንት ካሬ? 3000 ካሬ እግዚአብሔር ሰጠን። አሁን ገዝተን የራሳችን አድርገናል። ለእግዚአብሔር ክብር። ስንገባ እዛ ውስጥ እባብ ይቀለባል፣ ሽሻ ይጨሳል። ገና እንኳን በሰላም መጣችሁ ብሎ በያግድሞሹ የተቀበለን እባብ ነው። አንድ ቀን እግዚአብሔር ሌዋታንን ይመታል ብዬ ሰበኩ። አገር የሚያክል ዘንዶ ከነ ልጁ መጣ። ሌላው ሻታ ያደርጋል፣ ሌላው ይጮሃል፣ ሌላው ወንበር ይሰብራል። አንድ ልጅ ማታ፣ አንድ አሁን የቤተ ክርስቲያናችን ሽማግሌ ነው። ማታ አንተ እየሰበክ እባብ ያስትለኛል፣ ጭንቅላቱን ያስኩኛል። ሄዶ ጭንቅላቱን ያዝ። ጌታ ይባረክ። እንደዚህ እያልን እነ መጋቢ ታኬና ወንጌላዊ ኢቴነሽን እግዚአብሔር ይባርካቸው ከነ ልጆቻቸው። መጀመሪያ እዛ እባብ መናኸሪያ ውስጥ ገብቶ ጫካው መንጥሮ፣ ዛሬ ግን ይችን የምታክል ቤተ ክርስቲያን ውበት ለብሳ ወሊሶ ውስጥ የኢየሱስ ሙሽራ ተዘጋጅታለች።
አሜን።
ስለ ጌታ ክብር አምጡ። እግዚአብሔር የተባረከ። ከዛ ነገሩ ቀጠለ። እግዚአብሔር አምላክ ረዳን። ዛሬ ደረስን። የእግዚአብሔር ሕይወት ቤተክርስቲያን ቴዎሎጂ ጀመርን። ኮሮናን የዘጋብን ተማሪዎች ሁሉ ወደ 400 አካባቢ ሁሉ አስመርቀን እናውቃለን። እግዚአብሔር ረድቶን አሁን ለመቀጠል በማኮብኮብ ላይ ነው ያለነው እና ነገሩን ወደ መጠቅለል ሳመጣ ይህንን ቤት ግዙ ተብለናል። ይህንን ቤት ለመግዛት የተደራደርነው 60 ሚሊዮን ብር ነው። ለእግዚአብሔር ግን ቀላል ነው። በ3 ሰዓት 50,000 የሰጠኝ፣ በሳምንት ከ250 ጋር ስትጨምሩ 300,000 የሰጠኝ እግዚአብሔር አይችልም? እስኪ ስንቶቻችሁ ይችላል ትላላችሁ? ይችላል። በእውነት ይችላል። 10 ዓመት አልቅሰንበት ብለን ነፍርቀን ጥለን በእውነት አለ ኢየሱስ ጌታ ይችላል አይችልም? እስኪ ይችላል የሚል ጀግና ሰው፣ የአብርሃም ልጅ የሌለን ወደ መኖር በሚያመጣ እግዚአብሔር የሚያምን እስኪ ይችላል በሉ። እግዚአብሔር ይችላል እግዚአብሔር። እርግጠኛ ሆኜ ባለፈው ቀጠሮ ይዘናል። በ22 ስብሰባ አለኝ። ከዛ በኋላ አንድ ነገር እነግራቸዋለሁ፣ ጠብቁኝ ብያቸዋል። አሁን 60 ሚሊዮናቸው ሊቀበሉ አስሬ እንዴት ነው? አንዳንዱ ቢሾፕዬ፣ አንዳንዱ ደግሞ ቦሾፕ ይለኛል። አንዱ ታትዬ፣ አንዳንዱ ፓስተር ይለኛል። ግራ ገብቷቸዋል። ለብር ነው። ሆኖም ግን ብርና ወርቅ የማን ነው?
የእግዚአብሔር ነው።
ከሞት ሲያገኝ የማን ነው?
የእግዚአብሔር።
እግዚአብሔር አለው። ከአባቴ ቦርሳ ላይ አሁንም ወስዳለሁ። አሜን።
አሜን።
ጸልዩልን። እግዚአብሔር ይችላል።
አሜን።
እግዚአብሔር ለዚህ ድል ደግሞ ካደላችሁ የታደላችሁ ንጹህ ወንጌል ነው። ውሃ አንሸጥም፣ ዘይት አንሸጥም። Message እንጂ ማሳጅ የለንም። ንጹህ ወንጌል። በዚህ ወንጌል የማታፍሩ እውነተኞች ጥሩ ዝናና ጥሩ ወንበር ወይ ደግሞ የሚሰጥ ብዙ ነገር ምስጋና በእግዚአብሔር ፊት የሌለውን ከምታደርጉ ኑና በጽድቅ። አንድ በኦሮምኛ የሚባል ተረት አለ። አህያ በሞላች ወንዝ ላይ ትሸናለች ይባላል። እግዚአብሔር ከዚህ ይጠብቀን። በሞላ ላይ አታፍሱ። እዚህ የእግዚአብሔር ወንጌል በገንዘብ ምክንያት የእውነት ወንጌል ያልተገለገላችሁብኝ እንደሌላችሁ እርግጠኛ ነኝ። እግዚአብሔር ይመስገን። የጌታ ጸጋ ምናልባት በጣት የምትቆጠሩ እንግዶች ብትኖሩ ካልሆነ በስተቀር በእኔ ያለውን እግዚአብሔር እውነት እናንተ እንኳን ሳታምኑ እኔ ብቻዬን አምኜላችሁ እግዚአብሔር ታሪካችሁን ቀይሮ አውቃለሁ። አሜን። እውነት ውሸት? እስኪ ለዚህ ጌታ ክብር አምጧ። ለንግዱ አይደለም፣ ለጌታ፣ ለጸጋው፣ ለመንፈሱ ባለቤት። ስለዚህ አጠገባችን እንድትቆሙ እንፈልጋለን። 60,000 ለዚህ ሁሉ ሰው እንደ 50 ሎሚ ነው። ጥባጥቤ እንጫወትበታለን። እግዚአብሔር አምላክ ይረዳል። አሜን። ወይ አንድ ሰው እግዚአብሔር ይጠቀማል፣ ወይ ሁለት ሰው፣ ወይ ደግሞ አላውቅም፣ ብቻ ግን የሚተርፍ ነገር የሚሰጠን ሰው ይሆናል ብዬ ተስፋ አደርጋለሁ። አይችልም? እግዚአብሔር በእውነት ይችላል። ከዚህ በኋላ ለልመና ሳይሆን ሕያው እግዚአብሔርን እኛ ጋር ተባርኮ፣ እኛ ጋር ተፈውሶ፣ እኛ ጋር ድንቅ እግዚአብሔር ነገር አድርጎላቸው ለምስክርነት ቲቪ ወዳላቸው ይሄዳሉ። እኛም ጌታ ረዳናል። አሁን ወስነናል። ወደ ሚዲያ እንገባለን። ይቻላል አይቻልም?
ይቻላል።
ወደ ሚዲያ እንድንገባ የምትተባበሩን ካላችሁ ሁለት ቪዲዮ ካሜራ ከገዛ 700,000 ነው። ከ accessory ው ከተለያየ ነገሩ ጋር 1 ሚሊዮን ያስፈልገናል።
ይህ ወንጌል ይቀጥል የምትሉ የእግዚአብሔር ቅናት፣ የወንጌል የመንግስት ውስጥ ቅናት ያለባችሁ ሰዎች አንድ ሰው 1 ሚሊዮን ቢሰጠን በጣም ቀላል ወደ ሚዲያ እንገባለን። ምንም ማካበድ አያስፈልግም። 1 ሚሊዮን ደግሞ በእግዚአብሔር ዘንድ በመቶ ሲባዛ ምን እንደሚሆንላችሁ እሱን ሂሳቡን ለእናንተ ትቻለሁ። ይችላል አይችልም? ይችላል ጌታ። ሁለተኛ ነገር ደግሞ ዓለም ገና ላይ እግዚአብሔር አንድ ሰው 500 ካሬ ሰጠን። አንዴ ፋይል ከተሰራ ሁለቴ ማድረግ ስለማትችሉ 1500 ጨምሩበትና 2000 ካሬ ይሁንላችሁ አለን። እሺ ብለን ምንም በሌለበት አምነን ገባንበት። ኢየሱስ ጌታ ነው። ለዓለም ገና አንድ ሰው ቢሰጠን 2,250,000 ብር ነው። 1500 ካሬ ሰበታ ላይ። በዚህ የምትባርኩን ካላችሁ በኋላ አግኙ። በእውነት እግዚአብሔር ቤት ይሰራላችኋል። መታደል ነው እግዚአብሔር ስራ መስራት። ሶስተኛ ኢትዮጵያ ላይ ብዙ እቺ ምድር በአባቶች በተራቡ አባቶች በተገፉና abuse በተደረጉ አባቶች የተረገመች ምድር ናት። ይህን መርገም ባንተ ይሰብራለሁና የአባቶችን ካምፕ ፕላን ታርግልኛለህ እግዚአብሔር ገንባልኛለህ። ምን አይነት አባቶች ሳይማሩ አገልግሎ ስታንዳርድ ቤተክርስቲያን ራሷ ወደ ስታንዳርድ ስታመጣ ስታንዳርድ የጣላቸው ዲፕሎም የሌላቸው ዲግሪ የሌላቸው ልጆቻቸው አንድ ቀን ኮምፒውተር ምን እንደሚመስል ሞባይል ምን እንደሚመስል ሳያዩ እንጀራ ሳይጠግቡ ሚስቶቻቸው ቅባቱን ካልጸጉራቸው ድማ ያልታደሉ ጌታን እያገለገሉ አፈር የበላቸው ተርቦ የሞቱ የተሰቃዩ የረገሟት ምድር ውስጥ ነው ያለው። ለተመቸው የምትመቹ ሰዎች ዋጋ የላችሁ። ወንጌል ምስክር ይሁን። ለደላቸው አትቆረሱ። ስንት የተራበ በራብ የሚሞት አለ። ከመድረክ ላይ keyboard መዝሙር እየተጫወቱ ሲጨንቃቸው ስርባቸው ወደ ዘፈን ይሄዳሉ። ፌስቡክ ላይ መፖሰትና መተቸት ቀላል ነው። ለምን ሄደ እንኳን አታውቁም። ተርቦ ነው ተጨንቆ የቤት ኪራይ መክፈል አቅቶት እኔ በጆሮዬ ሰምቻለሁ። አንተ የማን ልጅ ነው? የእናቴ ከል ወንጌላዊ ነው እሱ ለኛ ደንታ የለውም። ኮንፈረንስ ፕሮግራም ነው የሚሄደው። ለዛም ደግሞ አያስተምረንም። ጥሩ ልብስ ለብሰን አናውቅም። ጫም class የምንተቸው በቃ ብቱቱ ልብስ በመልበስ ነው። ልጆች ኮምፒውተር ላፕቶፕ ይዞ ሲመጡ እኛ ባዷችን ሄደን እየተነቀፍን ሕሊናችን እያመመን መማር አቅቶን ነው የምንገባው። ስለዚህ እግዚአብሔር እንደ አባቴ ከሆነ እግዚአብሔርን አባት አይደለም የሚል ልጅ አጋጥሞኛል። የኢትዮጵያ ቤተ ክርስቲያን ያመረተች ምርት ማለት ነው። ስለዚህ እነዛ ሰዎች ተመልሶ ተጽናንቶ ሰው በቃ የረገሟትን ምድር መልሶ እንዲባርኩ ከትውልድ ጋር አባቶች እንዲታረቁ ትውልድ ፊታቸው ወደ አባቶች እንዲመልሱ እግዚአብሔር ይህንንም ጸጋ ሰጥቶናል። ይህን ለመገንባት propose ያደረግነው 250 ሚሊዮን ነው። እሱን እናንተን አንጠይቅም። አባቴ ራሱ የነገረኝ ነው የምጠይቀው። አሜን ነው። ይችላል አይችልም? 250 ሚሊዮን ለእግዚአብሔር ትልቅ ነው። አፍሬ ነው ለጆሮአቸው አይመችም ብዬ እንጂ እኔ 500 ሚሊዮን ነው የምፈልገው። አሜን ነው። ስንት? እሱም የኢትዮጵያ ብር አይደለም፣ አሜሪካን ዳላርስ። ምን ያደርጋል ኢትዮጵያ? አሜን ስሙ እንጂ ዋጋ የለውም። 500 ሚሊዮን ኢትዮጵያ ብር ይፈልጋል። ግንባታውን ነገ ያሳያችኋል። ውብ ህንፃ ውስጥ እግዚአብሔር የለም። ብዙ ቦታ እናውቃለን። ብቻ ግን ይቅር special smart ሆኖ እንዴት እናውቃለን። እውነትን ፈንክተን ስለምተናገር እንጂ ሰዎች ለምን ይጠሉናል? ስለዚህ ምንም ቢመራችሁ እውነት ሕይወት ሰጣችኋልና ኑ ወደ እውነት፣ እውነት ይሻላል። መታለል ይበቃናል። አሜን። ንግዱም ይበቃናል። እውነት ስንናገር ተረዱ። ዘመናችሁ የተባረከ ይሁን። ስሜታዊም በሉ ተሳሳተን በሉ ግን እግዚአብሔር ቢመጣ በእውነት በእኔ ስሜት እንደዚህ ይናገራል። ስለዚህ ይህንን እናደርጋለን። ዓለም ገና ወሊሶ ላይ ደግሞ 350 ካሬ ላይ ያረፈ አዳራሽ አለ። እሱ ሞልቶ ሰው ውጪ ነው የሚቀመጠው። ዝናብ ሲመጣ በዝናብ፣ ፀሐይ ሲመጣ በፀሐይ እየተደበደቡ ውጭ ቁጭ ብለው 6000 ሰው ማስቀመጥ የሚችል አዳራሽ ለመገንባት በእምነት ፕሮጀክት አዘጋጅተናል። ይችላል አይችልም? እግዚአብሔር እስኪ ይችላል ብሎ በደንብ። ማን ይችላል? እግዚአብሔር ይችላል። ታያላችሁ። ያው እግዚአብሔር የዛሬ ዓመት ወይ 2 ዓመት፣ አይ 2 ዓመት አይደለም፣ የዛሬ ዓመት ስናመሰግን ይሄ ሁሉ መልስ ተመልሶ እናመሰግናለን። በእውነት እግዚአብሔር ምስክር ይሁንልኝ፣ ያደርጋል እግዚአብሔር። ምክንያቱም ባለፈው እግዚአብሔር ተናግሮኛል። ለያዕቆብ በሕልም የተናገረው በሕልም ተናግሮኛል። አንድ ታላቅ ሰው መጡና ፓስተር ታደለ አዱኛ ቤት ይህ መታወቂያ አንተ ነው አሉ። አዎ። ከዛሬ በኋላ ይህ መታወቂያ አይሰራም። ይሄ በዚህ መታወቂያ ከዚህ በኋላ አትቀጥልም። ይህ መታወቂያ ይቀየራል አሉኝ። አሜን አሜን። የዛሬ መታወቂያችን እስከ ዛሬ ያለው ይቀየራል። ኢየሱስ ጌታ ነው። ስለዚህ ለዚህ ልንነግራችሁ የመጣ ነው። እግዚአብሔር ረድቶናል። የጸጋ ችግር የለብንም። የአስተምሮ ችግር የለብንም። እንሰብካለን፣ እናስተምራለን፣ እንጸልያለን። በቅድስና ሙጭጭ ያለን እንደው ማከራሪ እስከምንባል እናምናለን። ግን ነቀፌታ የሆነብን ገንዘብ ነው። ስለዚህ please ማልላችሁ የጌታ ጣዕም የመንግስቱ ወንጌል እውነት ነገ ከእግዚአብሔር እጅ ያገኛለሁ የምትሉ pledge form በመካከላችሁ ይመላለሳል። ለዚህ ያሰባችሁ ዓለም ገና ከሆነ ዓለም ገና፣ ለወሊሶ ካለ ወሊሶ፣ መጀመሪያ እኛ church ትረፍና እስከ ዛሬ እነሱ support ስናደርግ ነው የከረምነው። ወሊሶ ነው ከቅርብ ዓመታት በፊት ራሳቸውን ችሎ ከዚህ ቀለብ የቆመው እንጂ አሁን ዓለም ገና ከዚህ ነው የምትደጎመው፣ ቡራዩ ከዚህ ነው የምትደጎመው። ስለዚህ እግዚአብሔር እንዲረዳ የአገልጋይ ቀለቡ እንኳን ብቻ እችልላችኋለሁ የምትሉ ካላችሁ እናንተ እንጠብቃለን። ዘመናችሁ ይባረክ። Pledge form አሁን ይዞርና ለዚህ ለእግዚአብሔር አገልግሎት እኔ እደግፋለሁ። አሁን በእጄ የለም፣ ነገር ግን እግዚአብሔር ይችላል፣ ነገ ያመጣለሁ የምትሉ ቼክም እንቀበላለን። Pledge form ኡ ላይ ስልካችሁንና ስማችሁን ደስ ያላችሁ ሳትጨነቁ፣ ፈጽሞ ልናስጨንቃችሁ አልጠራንም። ያስጨነቀን ግን ልናካፍላችሁ ጠርተናችኋል። ተባረኩ። እንጸልያለን።